ወይኔ ኑሐሚን።
እንዴት አደርሽ? ጠዋት ጨረቃ።
ቆይ እንዴት ምንድን ነው የተፈጠረው? ወይኔ ኑሐሚን።
ተረጋጊ እንጂ ኑሐሚን፣ ምንም የተፈጠረ ነገር የለም። አጋጣሚ አንቺ ስትነሺ ልብስ እየቀየርኩ ስለነበር። ምነው የጎደለ ዕቃ አለ እንዴ?
ቆይ እዚህ እንዴት መጣሁ? ማንስ ነው ያመጣኝ? ምንድን ነው የተፈጠረው? መጨረሻ ላይ ማስታወሰው ምንም ነገር እያስታወስኩኝ አይደለም።
ኑሐሚን እባክሽ ተረጋጊ።
አዎ፣ መጨረሻ ላይ ማስታወሰው ከኤደን ጋር የሆነ ሆቴል ነበረን። ከዛ
ከዚያ አንቺ መጠጥ ውስጥ የሆነ ነገር አደረጉና ከዛ በላይ ያለው ነገር አታስታውሽም ማለት ነው።
ቆይ አንተ ይህንን ሁሉ ነገር እንዴት አወቅህ?
መጀመሪያውንም እኮ እህትሽን አትመኛት ብዬሽ ነበር ኑሐሚን። እኔ እሷና ጓደኛዋ ነገር ስራቸው ስላልጣመኝ ቀደም ብዬ ስከታተላቸው
የምሬ ነው ቦስ። እኔ ከኑሐሚን ጋር እንደምትተዋወቁ ምንም መረጃ የለኝም።
ማትረቢ ለምንድን ነው የኑሐሚንም የኤደንም ነገር ለእኔ ያልተነገረኝ? ቢዝነሱን ብቻሽን ልትሰሪ አስበሽ ነበር አይደል?
ሁለተኛ የለመደኝም። ይቅርታ አድርግልኝ። ሁለተኛ የለመደኝም።
ትሰሚኛለሽ? አሁን ሌላ ነገር አልፈልግም። እሺ፣ የሰራሽውን ገንዘብ በሙሉ ወደ እኔ account ትልኪዋለሽ።
ሰላም ሰላም፣ ውድ የኢትዮ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ቻናላችን በሰላም መጣችሁ እያልኩኝ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አሳውቁኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ማለትም ኑሐሚን ፊልምን ክፍል 15 ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ኑሐሚን የባለፈው part ላይ እንዳየነው ኤደን ልታስደፍራት እና ከቤት ይዛት ወጥታ እንደነበረ አይተናል። ነገር ግን ኤርሚያስ ባልተጠበቀ አጋጣሚ ተከስቶ ኑሐሚንን ከመደፈር አድኗታል ማለት ነው። እና እንዴት አዳናት፣ እንዴትስ ተከሰተ የሚለውን አብረን የምናየው ይሆናል። እስከ ቪዲዮ ፍጻሜ አብራችን ቆዩ። ኤርሚያስ እንግዲህ ኑሐሚንን ከብዙ ነገር እየጠበቃትና እየታደጋት ይገኛል። ማለትም በዙሪያዋ የኤርሚያስ መኖር እጅግ በጣም ጥሩ ሆኖላታል። ከውድቀትም እያዳናት ነው። እንግዲህ ኤርሚያስና ሶስና በአጋጣሚ ይተዋወቁ ነበረ። ማለትም የሶስና አለቃ ነበረ ኤርሚያስ። እናም እነ ኑሐሚን የሚያደርጉትን ድርጊት በቅርብ ርቀት ሆኖ እየተከታተለ ይገኝ ነበረ። እናም አጋጣሚውን ተጠቅሞ እንግዲህ ኤደንን ለሰራችው ስራ ዋጋዋን በመስጠት እንዲሁም ቅጥቅጥ አድርጎ ለቋታል። ኑሐሚንንም ከእንደዚህ አይነት አደጋ ጠብቋታል። ኤርሚያስ እንግዲህ እጅግ ውለታው እየበዛባቸው ነው። የኑሐሚንንም አባት ከቤት በመውሰድ ኑሐሚን ወስደዋት የነበረው ሆቴል አባቷን በመውሰድ እና ኑሐሚንን በመጠበቅ ብዙ ዋጋ ከፍሎላቸዋል። ማለትም የኤደንንም ስራ አባቷ እንዲያዩ አድርጓል። እናም ኑሐሚን ስትነሳ እንዴት እንደዚህ ሆነ፣ እንዴትስ እንደዚህ ሊፈጠር ቻለ ብላ ብትጠይቃቸውም ኤርሚያስ ነው እንደዚህ ሁሉንም ነገር ያደረገው በማለት አባቷም እንግዲህ ኤርሚያስን እጅግ በጣም አድርገው ወደውታል። ኑሐሚንም ቀስ በቀስ ወደ ፍቅር ውስጥ እየገባች ትገኛለች። ኤርሚያስም እንግዲህ የራሱ የሆነ ብዙ ነገር አለው። ማለትም ከሶስና ጋር ከስራ ባልደረባም ይልቅ የልጇ አባት ነው። ማለትም የኮኪ አባት ኤርሚያስ ነው። እናም አጋጣሚዎች እንደዚህ መፈጠራቸው እጅግ በጣም የሚገርም ነገር ነው። ማለትም ሶስና የልጇን አባት አልነግርሽም እያለች ልጇን ለረጅም ጊዜ አባቷን ሳታሳውቃት ቆይታለች። ነገር ግን ኤርሚያስ የልጇ አባት ነበረ። እሱም እዛ ግቢ በአጋጣሚ እንደተገናኙና በአጋጣሚ እንደመጣ አድርጎ ሲያስመስል ቆይቷል። ነገር ግን እውነቱ እሱ አልነበረም። ማለትም የኮኪ አባት ኤርሚያስ ነው። እናም ሶሲ እኔ ከዚህ በኋላ አልችልም፣ አቅምም የለኝም፣ ልጅህን ማሳደግ አልችልም በማለት ኤርሚያስን አናግረዋለች። ኤርሚያስም እንግዲህ ኑሐሚን እጅግ በጣም ትወዳታለች። ስለዚህ ችግር የለውም እናቷ ስለሌለች ወይም ደግሞ እናቷ አጉል ስራ ስለምትሰራ አንቺ ጋር ትሁን ልጅቷ ብዬ ነው፣ ስላሳዘነችኝ ብዬ ነው ያመጣኋት እላታለሁ። እናም እንደ ኑሐሚን የሚሆንላት እናት ኬትም አላገኝም በማለት ኮኪን ወደነ ኑሐሚን ወዳሉበት ቤት ወስዷታል። በነገራችን ላይ ኑሐሚን እና አባቷን ወደ ቤቱ ወስዷቸዋል። እናም አሁን እየኖሩ ያሉት የኤርሚያስ ቤት ነው ማለት ነው። አባቷንም እንግዳዬ ነው በማለት ኑሐሚንንም በደንብ ተንከባከቢልኝ በማለት ትዕዛዙን አስተላልፎ ኤርሚያስ ወጥቷል። ኑሐሚንም እጅግ በጣም ደስተኛ ነበረች። ለምን ኮኪን ትተናት ከቤት ወጣን በማለት አዝና ትገኝ ነበረ። ነገር ግን ኤርሚያስ ኮኪን በማምጣቱ እጅግ በጣም ደስተኛ ናት። ልጅቷ ካጠገቧ እንድትሄድ አልፈለገችም። ሌላውን ምንም የምታውቀው ታሪክ የለም። ኮኪ የኤርሚያስ ልጅ መሆኗን ምንም አታውቅም። ሌላው ቀርቶ እንኳን ሶስናና ኤርሚያስ እንደሚተዋወቁ ምንም የምታውቀው ነገር የለም። የሁሉም ነገር ገፈት ቀማሽ እንዲሁም ሴራ ጠንሳሽና ተንኮለኛ የሆነችው ኤደን ግን አሁንም ዋጋ እየከፈለች ትገኛለች። ማለትም እንግዲህ ገንዘብ ከመፈለጓና በጣም ለገንዘብ ከመስገብገቧ የተነሳ ሶስናን አሁንም ገንዘብ አምጪ ያለበለዛ ምን እንደምትሰሪ እና እንዴት አይነት ህይወት እንደምትኖሪ ለፖሊስ እናገራለሁ ወይም አጋልጥሻለሁ እያለች በማስፈራራት ላይ ትገኛለች። ሶስናም ኤርሚያስን ገንዘብ እፈልጋለሁ እያለችኝ ነው፣ እናም ደግሞ ለእሷ የምሰጣት እኔ ምንም ገንዘብ የለኝም በማለት ብትጠይቀውም ኤርሚያስም የእሷን ጉዳይ እዛው እራስሽ ጨርሺ፣ ከኔ ጋር ምንም ንግግር የለሽም በማለት መልሶላታል። ኤርሚያስ እራሱን ከነገሮች ገለል ለማድረግ እየሞከረ ነው። ሶስናም እባክሽ ካጠገቤ ዞር በይ፣ በቃ አትጣበቂብኝ፣ አንቺ ምን የሚሉሽ ሙጫ ነሽ? ምንድነው ተጣብቀሽ ልትቀሪ ነው እንደኔ ላይ? የራስሽን ስራ ስሪ በቃ ብትላትም ኤደን ግን ገንዘብ እፈልጋለሁ፣ ገንዘብ ታመጫለሽ፣ በጣም ብዙ ገንዘብ ታመጫለሽ፣ ትከፍልኛለሽ፣ ምክንያቱም ክብረ ንጽህናዬን ያስወሰድሽው አንቺ ነሽ በማለት ትጋተታታለች። ሶስናም ኤደንን ለማስወገድ የራሷን ጥረት እያደረገች ትገኛለች። ማለትም እንግዲህ አፏን የማትዘጋ ከሆነ ብላ በራሷ መንገድ አፏን አዘጋታለሁ እያለች ነበረ። ነገር ግን ኤደንን እጅግ በጣም አድርጋ በመቀጥቀጥና በመደብደብ ዋጋዋን ሰጥታታለች። እንዲሁም አፏን እንድትዘጋ አድርጋታለች። ኤርሚያስም እጅግ በጣም ደስተኛ ሆኖ እየኖረ ነው። ቤተሰብ ሰብስቦ እያኖረ ስለሆነ እጅግ በጣም ደስተኛ ሆኗል። ሙሉ የሆነ ያክልም እየተሰማው ነው። በዚህ በኩል ልጇ አለች፣ በዚህ በኩል ደግሞ አፈቅርሻለሁ የሚላት ልጅ ወይም ደግሞ ፍቅረኛው ኑሐሚን አለች። በዛ በኩል አባቷ አሉ። እንደ ቤተሰብ አንድ ቤት ውስጥ መኖራቸው ኤርሚያስን እጅግ አድርጎ አስደስቶታል። ኑሐሚንም በስከ መጨረሻ የልፋት ዋጋዋን ልታገኝ ትመስላለች። ማለትም እስካሁን የደከመችው ብዙ ነገር አለ። እናም በመጨረሻ ኤርሚያስን እንደ መካሻ አድርጎ ሊሰጣት ይመስላል። ኤርሚያስም የመጨረሻ ውሳኔውን ወስኖ የታገቢኛለሽ ጥያቄ ጠይቋታል። ኑሐሚንም እጅግ በጣም በመደናገጥ እንዴ ኤርሚ ስትል ጠይቀዋለች። ኤርሚያስም አዎ ኑሐሚን እንደምታገቢኝና እንደማታገቢኝ እርግጠኛ መሆን አለብኝ፣ ታገቢኛለሽ የኔ ቆንጆ ሲል ጠይቋታል። ምላሹ ምን እንደሆነ በቀጣይ ቪዲዮ የምናየው ይሆናል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አሳውቁኝ። ኢትዮጵያ ለዘላለም ትኑር እያልኩ ሰናበታችኋለሁ።